ዛሬ አበባዎች የነገ ፍሬዎች፣ እንደምን አላችሁ ልጆች? ደህና ናቸው ልጆች? በጣም ጥሩ ነው ልጆች። እንዴ ራሄል፣ ራሄል እንደምን ነሽ?
አቤት አባባ ተስፋዬ፣ እንደምን አሉ?
ዝግጅታችን እንዴት ነው ዛሬ?
በርካታ ነው። ብዙ ዝግጅቶች አሉን አባባ ተስፋዬ።
ግሩም፣ በጣም ቆንጆ፣
ከዛ በፊት ግን እዚህ የምንገኘው በኢትዮጵያ ቴሌቪዥን የፊልም አንሺዎች ክፍል ውስጥ ነው።
ግሩም
እዚህ ከጀርባችን ድምፅ አልባው ባለ 16 ሚሊ ሜትር የፊልም ካሜራ ይገኛል።
ግሩም። አዎ
ይሄኛው ደግሞ አርፍሌክስ ይባላል አባባ ተስፋዬ።
አዎ ልጄ በጣም ቆንጆ ነው።
በነገራችን ላይ ልጆች፣ የኢትዮጵያ ቴሌቪዥን ስርጭት ሲጀምር ከተከፈቱ ፕሮግራሞች መካከል የልጆች ፕሮግራም አንዱ ነው።
አዎ
በዛን ጊዜ ደግሞ አባባ ተስፋዬም ነበሩ።
ትክክል። 1957 ዓመተ ምህረት ህዳር 1 ቀን ነው የተጀመረው የልጆች ፕሮግራም፣ እስካሁን አለ አይደል? ልጆች ማስታወሻ ይሁናችሁ እንድትጽፉት።
እንግዲህ አባባ ተስፋዬ ዛሬ ወደ ደሴ እንወስዳቸዋለን።
ቀጥሉ። እሺ፣ ግሩም፣
እዛ አንድ ዝግጅት እናቀርብላቸዋለን።
በጣም
የስዕል ኤግዚቢሽን በተመለከተም እንደዚሁ የምናቀርብላቸው ዝግጅት አለ። ፊልም አለን፣ ሙዚቃ አለን፣ ድራማ አለን።
እንዲህ ነችና በጣም የሚያስደስት ነገር ነው።
አባባ ተስፋዬ፣
ልጆች እንግዲህ ስትኮመኩሙ መዋል አለባችሁ።
አዎ፣ የምናስቀድመው ግን ሙዚቃው ነው።
ሙዚቃው መዝናኛ ነው።
ልክ ነው።
በጣም ጥሩ ነው። እንግዲህ ሙዚቃ ነው አይደል?
አዎ
አዎ። ደግሞ አበላላቸውም አጠጣጣታቸውም ደህና ነገር መሆን አለበት።
አዎ። እንግዲህ ዛሬ በዓል ስለሆነ ልጆች ጣፋጭ ምግቦችን፣ ቅባት የበዛባቸው ምግቦችን ማብዛት የለባችሁም።
አዎ አዎ። ታዲያ ቤተሰብ የሚያስብበታል አይደል? እንዲያስብበትም ያስፈልጋል ትምህርት ስለሚቀጥሉ።
አዎ አባባ ተስፋዬ ልክ ነው። ወደ ሙዚቃው እንሂድ።
እሺ፣ አሁን ወደ ዝግጅቱ